ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገው ቆይታ ዝግጅቶቻችንን አጠናቀን መጥተናል። ዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን እውቀታቸውን፣ ልምዳቸውን በሰፊው ያካፍሉናል። የኢትዮጵያ የፖለቲካ እንቅስቃሴ እዚህ አሁን ያለንበት ደረጃ ከመድረሱ አስቀድሞ ከዩኒቨርሲቲ ትምህርታቸውን አቋርጠው ለኢትዮጵያ ፍትህና ነፃነት መታገል አለብኝ ብለው ወደ ጫካ ወይም ወደ ትግል ከገቡት ኢትዮጵያኖች አንዱ ናቸው። ኢህአፓ እንደሚታወቀው በኢትዮጵያ የፖለቲካ ተሳትፎ ላይ ከፍተኛ አስተዋጽኦ ያበረከተ ፓርቲ እንደሆነ ይታወቃል። እሳቸው በፖለቲካው ረገድ ብቻ ሳይሆን በተለይም በትጥቅ ትግሉ ላይ ሰፊ ስራ ሰርተዋል። በተጓዳኝም ይህንን ወታደራዊ ትጥቅ የተሞላበትን ስራ በማከናወን የመጀመሪያው መስራች ናቸው። ውትድርናውን አሲምባ ብዙዎቻችሁ የምታውቁት። ለመሆኑ አሲምባ መች ገቡ? እንዴት ገቡ? እዛ ያኔ የህወሓትም ኃይል አሲምባ እንደነበረ ይታወቃል። ለመሆኑ ኢህአፓና ህወሓት እንዴት ተስማምተው አንድ ላይ በአንድ ቦታ ተቀመጡ ይሆን? እንግዳችን ዛሬ ብዙ ጉዳዮች ያካፍሉናል። ይህ የኢትዮጵያ ምስቅልቅል ህይወት እንዲገጥመው አንዳንዶች እንደሚናገሩት ኢህአፓ በተለይም ትልቅ አስተዋጽኦ አበርክቷል ይላሉ። የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ለኢትዮጵያ ስርዓተ መንግስት ከወደቀ በኋላ ኢትዮጵያ አደጋ ውስጥ ገብታለች ይላሉ አብዛኞቹ። ታዲያ ለዚህ ጉዳይ አስተዋጽኦ ካደረጉት አንዱ የዛሬ እንግዳችን ናቸው። ወደ ትጥቅ ትግል ገብተው ኢትዮጵያን ለማዳን የተሻለች ሀገር ለማድረግ እንደነበረ ብዙዎቹ የኢህአፓ ሰዎች ይናገራሉ። ግን ትግሉ ተጠልፏል ይላሉ። ለማንኛውም የዛሬ እንግዳችን ጋር የምናደርገው ሰፊ ውይይት አለ። ምንስ መማር አለብን? በህይወት ካሉ ሰዎች በተለይም ከቀደምቶቹ የምናገኛቸው መረጃዎች መማሪያ ይሆናሉ። ለአሁኑ ትውልድ ለታሪክም ይቀመጣል። ከስህተቶቻችን የምንማርበት አንዱ በወቅቱ በስፍራው የነበሩ ሰዎችን ማነጋገር ማወያየት ነውና ዛሬ ብዙ ያካፍሉናል ብዬ ተስፋ አደርጋለሁ። የዛሬ እንግዳችን ጎጃም ነው የተወለዱት። ግሸን አባይ የሰከላ ዋና ከተማ ነች አሁን። ያኔ እሳቸው በነበሩበት ዘመን ግን ይቺ ቦታ በጣም ገጠርማ ነበረች። ታዲያ እዚህ ነው እስከ ሶስተኛ ክፍል ትምህርታቸውን እየተከታተሉት። ከዛ ወደ ፍኖተ ሰላም ተጓዙ። ዛሬ ትምህርት እንደፈለገ በየቦታው የሚገኝበት እስከ 12ኛ ድረስ የበዛበት አልነበረም። ከአንደኛ እስከ ሶስተኛ በተወለዱበት ቀያቸው ግሸን አባይ፣ ከአራተኛ እስከ ስምንተኛ ፍኖተ ሰላም ነው ትምህርታቸውን እየተከታተሉት። ከዛ በላይ የሁለተኛ ደረጃ ትምህርት ቤት በትውልድ ቀያቸውም ሆነ በፍኖተ ሰላም ባለመኖሩ እንደገና ወደ ደብረ ማርቆስ ተጓዙ። ደብረ ማርቆስ ንጉሥ ተክለ ሃይማኖት ትምህርት ቤት ገቡ። የሁለተኛ ደረጃ ትምህርታቸውንም አጠናቀቁ። በዛ እሳቸው በሚማሩበት በዛን ዘመን 78 ተማሪዎች ነበሩ። የ high school በተለይም የማትሪክ መልቀቂያ ፈተናቸውን ወይም የ12ኛ ክፍል መልቀቂያ ፈተና የወሰዱት። ከዚህ ውስጥ ለዩኒቨርሲቲ ብቸኛውን ነጥብ ያመጡት የዛሬ እንግዳችን ናቸው። በጣም ይገርማል። ከ78 ተማሪዎች አንድ ሰው ብቻ ለዩኒቨርሲቲ መግቢያ ነጥብ ማምጣት ምን ያህል ከባድ እንደሆነ የሚያመላክት ነው ውጤቱ። ዛሬ በአሸን ከየዩኒቨርሲቲዎቹ የሚመረቁት ግን አንዳንዶቹ ስማቸውን እንኳን በቅጡ መጻፍ የማይችሉ የነበረበት ዘመን አሁን በዛን ሰዓት ግን እንዴት ከባድና ውስብስብ እንዳለ ውጤቱ አመላካች ነው። ታዲያ አዲስ አበባ ዩኒቨርሲቲ ከ78 ተማሪዎች ውጤት አንደኛውን አልፈው የገቡት ብቸኛው የጎጃም ወጣት በ20 ዓመታቸው ነበር ትምህርታቸውን ለመግባት ወደዛ የተጓዙት። በአዲስ አበባ ዩኒቨርሲቲ ያሁኑ ቀደም ሲል የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በተባለው ነው ትምህርታቸውን የተከታተሉት ለድፍን 3 ተከታታይ ዓመታት። በዩኒቨርሲቲውም የተከታተሉት ትምህርት ኢኮኖሚክስ ነበር። ያኔ ታዲያ በዚህ ትምህርት ቤት በዚህ ሙያ የሰለጠኑ ሰዎች ለሀገር በተለይም በኢኮኖሚ ጉዳይ ትልቅ አስተዋጽኦ እንደሚያበረክቱ ይገመታል። ይሁን እንጂ ለሶስቱም ዓመታት በተከታተሉበት ሰዓት በዩኒቨርሲቲው በሳቸው department ከፍተኛ ነጥብ ያመጡ ብርቱ ተማሪ እንደነበረም ታሪካቸው ይናገራል። ይሁን እንጂ በሀገሪቱ የሚስተዋለውን ችግር ከማየት አንጻር እኔ ወጣት ነኝ፣ በዚህ ወጣትነቴ አገሬ በኢኮኖሚዋ ልታድግ የምትችለው የተማርኩትንም ትምህርት ውጤት ሊመጣ የሚችለው በተለይ ይህ የቡርዣው ስርዓተ መንግስት ወይም የገዢ መንግስት በተቻለ መጠን መሬቱን ላራሹ መስጠት አለበት አሉ። እስከ መቼ ነው ጭሰኛ የሚኖርበት የተወሰኑ ግለሰቦች በሀብት የሚንደላቀቁበት አሉና በዚሁ መሰረት ከጓደኞቻቸው ጋር መከሩ፣ ዘከሩ። መጨረሻም ትምህርታቸውን አቋርጠው ለመሄድ ወሰኑ። አምስት ሆነው። ታዲያ ከኢትዮጵያ እንዴት ነው የሚወጣው? ዛሬ እንደምናየው በተለይም የኢትዮጵያ border ኦች ምንም የጸጥታ ኃይል መከላከያም ጭምር የሌለባቸው አልነበሩም። ፖሊሱ፣ ወታደሩ በጥንቃቄ ድንበሮችን ይጠብቃል። ከውጭም እንዳይገቡ ከውስጥም ወደዛ በህገወጥ መልክ እንዳይሄዱ። ችግር መጣ። እንዴት አድርገው እንደሚሄዱ ግራ ተጋቡ። መጨረሻም መከሩ፣ ተወያዩ። ግን አንድ አማራጭ አላቸው፣ ወደ ሶማሌ መሄድ። ከዛስ ወደ ተለያዩ ቦታዎች በተለይም ከነሱ ቀድመው የወጡ አሉ፣ አልጄሪያ የገቡ። እነሱ ጋር ለመሄድ ግን አቆራራጭ መንገዶች ያስፈልጋሉ። መሄድ ያለባቸው አንዱ አማራጭ በሶማሌ በኩል ነው። በሶማሌ ለመሄድ ደግሞ አሁንም መንገዱን አያውቁትም። ሁሉም የዛ አካባቢ ሰዎች አይደሉም። እናም እዛው ከሚያገኙት የሶማሌ ተወላጅ ጋር ተነጋገሩ፣ መንገዱን እንዲያመቻችላቸው። ለዚህ ታዲያ የተመረጡት የዛሬ እንግዳዬ ናቸው። አንተ ትሻላለህ፣ ልጅ ነህ፣ ፈጣን ነህ፣ ቀጥል አሏቸው። ተነስተው ትምህርታቸውን ከዩኒቨርሲቲ ትተው ከአዲስ አበባ የመጀመሪያ ጉዟቸውን አቀኑ። ጉዞ ለበረሃ ለትጥቅ ትግል በሚያመች መልኩ። እናም ከአዲስ አበባ ድሬዳዋ፣ ከድሬዳዋ ጅጅጋ በሶማሌ አርገው ወደ አርጌሳ ሊገቡ ግድ ሆነ። ግን ጥናታቸውን አጠናክረው ከጨረሱ በኋላ ተመልሰው ወደ አዲስ አበባ መጡ። መንገዱን አጥንቻለሁ፣ ሰዎች አግኝቻለሁ፣ አብረን እንሄዳሉ። ያኔ እምዬ ምኒልክ ያሰሩት ከጅቡቲ ፈረንሳይ መጥቶ የተገነባው የምድር ባቡር ስራውን ጀምሯል። ከአዲስ አበባ ለገሃር ተነስቶ በድሬዳዋ አድርጎ ወደ ጅቡቲ የሚንቀሳቀሰውን ባቡር ተሳፈሩ። ጉዟቸውን ቀጠሉ። እናም ከድሬዳዋም የተቀበላቸው ይህ የሶማሌ ሰው እያመራ በሚፈልጉበት ቦታ ላካቸው። አርጌሳ ገቡ። አምስቱም በዛን ሰዓት የነበሩት እስክንድር፣ ጋሻው፣ ኃይሉ፣ ብርሃኑና የዛሬ እንግዳዬ ናቸው። አምስቱም በጋራ ሆነው መክረው ዘክረው ከዩኒቨርሲቲ ወጥተው ጉዟቸውን ያቀኑት። እንግዲህ በልጅነት መንፈስ አገሩን ምድሩን የማያውቁበት በረሃ ዘልቀው ገቡ። በተለይም የዛሬ እንግዳችን ጎጃም ደንበኛ ቀዝቃዛ አየር ያለበት ጠላቸውን እየጠጡ የጤፍ እንጀራቸውን እየበሉ ነበር ያደጉት። ግን አሁን ይህ ሁሉ የለም። ምን ይገጥማቸው ይሆን? ከእንግዳችን ጋር የምንወያያቸው በርካታ ጉዳዮች አሉ። አምስቱም ጉዳያቸውን ቀጥለው አርጌሳ ሲደርሱ እንዳሰቡት እንደፈለጉት አልሆነላቸውም። ወዲያውኑ ወደ እስር ቤት ተጋዙ። እናንተ እነማን ናችሁ? ለምን መጣችሁ? በተለይም የእስልምና እምነት ተከታዮች አይደለም። ስማቸው ደግሞ በምንም የእስልምና ስም አይደለም። እሱም ብቻ አይደለም፣ አማራዎች ናቸው። እናንተማ አሁን ስርዓተ መንግስቱ የሚገዛው የኃይለ ስላሴ ሰዎች አይደላችሁምን? እናም ግቡ አሉ፣ ከተቷቸው። ለ6 ወራትን አርጌሳ እንደገና በርበራ። ይሁን እንጂ ስቃይ መከራቸውን ካዩ ከአንድ ዓመት በኋላ ይሁን እንጂ የሻዕቢያ ሰዎች ወይም የጀብሃ ሰዎች የራሳቸው ወኪል የሆነውን ከግብፅ ጣሂር የሚባል መጥቶ አገኛቸው። አነጋገርና እንዲወጡ ተደረገ። ምርጫ ነበር የተሰጣቸው። ወደ አውሮፓ ልንልካችሁ እንችላለን፣ ወደ ፈለጋችሁበትም መንቀሳቀስ ትችላላችሁ ተባሉ። ግን እነዚህ ወጣቶች በፍጹም አሉ፣ ትምህርታችንን ጥለን ከሀገራችን የወጣነው ለመታገል ነው። ኢትዮጵያ ውስጥ ያለው ስርዓተ መንግስት መቀየር አለበት አሉ። እናም እንታገላለን እንጂ ወዴትም አንሄድም አሉ። በዚሁ ተስማምተው እንደዚህ ካላችሁማ እንግዲው ከዚህ ወደ ኤርትራ መግባት ይቻላል ተባለ። ተነጋገሩ፣ ተወያዩ። በዛም ሌሎች የኤርትራ ጓደኞቻቸውን አገኙ። በዚህ በሶማሊያ አብረው ነው እንግዲህ የተጓዙት። ግን ሲወጡ ያቀዱትና ያሰቡት ከአዲስ አበባ ሲወጡ አልጀርስ ለመሄድ ነበር እንዳልኳችሁ። ምክንያቱም ከነሱ ቀድሞ እነ ብርሃነ መስቀል ለመገናኘት እዛ ለመነጋገር ነበር። ግን ያሰቡት ያቀዱትም አልሆነም። ከአልጀርስ ለመሄድ ቀርቶ አይደለም፣ እሱ ካልሆነ ከአልጀርስ ከዛ ወደ ሞዛምቢክ፣ አንጎላ፣ ደቡብ አፍሪካ በእነዚህ ሁሉ ሀገሮች ለመጓዝ ነበር እቅድና ሀሳባቸው። ያው በኢትዮጵያን ነፃ ማውጣት ብቻ ሳይሆን አፍሪካንም ጭምር ነፃ ለማውጣት አቅደውና አስበው ነበር የተጓዙት። ግን አንዱም አልሆነም። እዛው አስመራ እንዲቆዩ ግድ ሆነ። በሞዛምቢክ አንጎላም የደቡብ አፍሪካውም እቅዳቸው ምንም ውጥኑ ተዘጋና ከ2 ዓመት ተኩል ኤርትራ ለመቆየት ግድ ሆነባቸው። በኋላ ብርሃነ መስቀል መጣ። በተለይም በእነዚህ 2 ዓመታት በቆዩባቸው ጊዜያቶች የዛሬ እንግዳችን ከኢሳያስ አፈወርቅ ጋር ለመገናኘት እድል ገጠማቸው። አብረው አንድ ላይ ዳቦ ወይም ቂጣ እየጋገሩ በሉ። ትግሉን እንዴት እናቋቁመው አሉ። ከኤርትራ ለትግል ወደ አዲስ አበባ ከመጓዛቸው አስቀድሞ ኢሳያስ ወይም የኤርትራ ወታደሮች ስልጠና ሰጧቸው። የሕክምና ይህ ልጅ ፈጣን ነው አሉ። በሕክምና ቢማር ሊያግዝ ይችላል አሉና ሕክምና ወሰዱ። እዛ ከሰለጠኑ በኋላ ወታደሮቹን ሁሉ ማከም ጀመሩ። ከኤርትራን ወታደሮች ጋርም ለረጅም ጊዜያቶች በሕክምና አገልግለዋል። ታላላቅ ውጊያዎችም ላይ ተሳትፈዋል። ከኤርትራ ከኢሳያስ ጋር በጋራ ሆነው ብዙዎቹ እንደውም ወደ ጦር ግንባሩ ላይ እንዳይገባ ቢከለክሏቸውም አልፈቅድም አሉ። አብረው ነበር ውጊያው ላይ የሰነበቱት። በኋላ እነ ብርሃነ መስቀል ከመጡ በኋላ አሁን ኢትዮጵያኖቹ እኛ ራሳችንን ችለን መታገል አለብን አሉ። ጉዟቸውን 19 ሆነው በቀጥታ ወደ አሲምባ አቀኑ። እንግዲህ ጀመረ የኢትዮጵያኖች በጋራ ሆነው አሁን ያለንበት ውስብስብ ችግር ላይ ሊከተን ከቻለው ትግል አንዱን ጀመሩት። ከኤርትራ ለትግል ወደ አዲስ አሲምባ ተጉዘው 19 ነው። ከአሲምባ፣ አሲምባ ማለት በሳውርኛ ቋንቋ ቀይ አምባ ማለት ነው አሉ። ሰማይ ጠቀስ የሆነ ተራራ ነው። ከዛ ምሽግ ሆነው ነው እንግዲህ ለትግል አንድ ብለው ጉዟቸውን የጀመሩት። እኚሁ የኢህአፓ ወይም ደግሞ የኢትዮጵያ ህዝቦች አብዮታዊ ሰራዊትን እየመሰረቱትና አባል የሆኑት የዛሬ እንግዳችን ትጥቁን ከመጀመራቸው አስቀድሞ በተለይም በሕክምና ሙያ ያገለገሉበትን ወገኖቻቸውን ወይም በትግሉ ላይ ለሚሰሩት ትልቅ አስተዋጽኦ እንደሚያበረክቱ ነው የተነጋገሩበት። ታዲያ በዚህ በአሲምባ በነበሩበት ጊዜ TPLF አሁን እዚህ ቁጭ ብላችሁ ልትዋጉ አትችሉም፣ ሂዱ ከዚህ የሚል ጫና መጣባቸው። በዛሬ እንግዳይና በ19ኙም ላይ አማራጭ የለም፣ ወደ ጎንደር፣ ወደ ወሎ፣ ሌሎች አካባቢዎች ነው ሄደው ትግላቸውን የቀጠሉት። እንግዳችን እንግዲህ ከሳቸው ብዙዎችን መረጃ ለማዳመጥ እንሞክራለን። በተለይም አሜሪካ ከመግባታቸው አስቀድሞ ትግሉ አልሳካ ሲል ሁኔታዎች ታየ፣ ወደ አሜሪካ ነው የገቡት። ቀደም ሲል እንደገለጽኩላቸው 3 ድፍን ዓመታትን በአዲስ አበባ ዩኒቨርሲቲ ወይም ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተማሩበትን በአሜሪካ ከገቡ በኋላ መቀጠል ፈለጉ።
እናም አስረዷቸው ለዩኒቨርሲቲው። በቀጥታ ማስረጃዎቻቸውን ተቀብለው ለመስጠት ወይም ለማስገባት አልተፈለገም። ፈተና ሰጧቸው። ከረጅም ዓመታት በኋላ የተሰጠውን አሜሪካ ፈተና አለፉ በጥሩ ውጤት። እንዲህ ከሆነማ ያመጣውን የ3 ዓመት ውጤትን እንይዝላለን ተባሉ። እንደሚታወቀው በዛን ዘመን የአዲስ አበባ ወይም ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እጅግ አሉ ከሚባሉ የአፍሪካ ዩኒቨርሲቲዎች ቀዳሚው እንደነበረ አይዘነጋም። ጥሩ ውጤትም ነበረውና በዚሁ መሰረት በ economics BA ዲግሪያቸውን University of Pennsylvania፣ እንደገናም በ MBA ያቸውንም ከየል ዩኒቨርሲቲ ተቀበሉ። ITS Intelligence Transport System በዚህ መስሪያ ቤትም ከ25 በላይ ዓመታትን ሰርተዋል። ከዚህም በዘለለ ሀገሬን ኢትዮጵያ ያኔ መከራዬን አይቼ የተማርኩበት፣ ለኢትዮጵያ ነፃነት፣ ፍትህ፣ እኩልነት አመጣለሁ ብዬ የደከምኩበት ሀገሬን አሁን እዚህ በአሜሪካ ቁጭ ብዬ መስራት የለብኝም አሉ። እናም በቀጥታ ወደ ኢትዮጵያ ሄደው በሙያቸው ታላላቅ ስራዎችን አበርክተዋል። ከ25 ዓመታት በላይ በሰሩበት በተለይም በዚህ በትራንስፖርቱ ዘርፍ። እናም ከአዲስ አበባ ደብረ ዘይት እንደዚሁም ናዝሬት የሚሄደውን የፈጣን ጉዞ መንገድ አማካሪ ሆነው በተለይም ከሰሪው ድርጅት ጋር ብቃት አለው ይሄ መንገድ ብለው አጥንተው ለኢትዮጵያ መንግስት እንዲሰጡ ካደረጉት አንዱ እሳቸው ናቸው። በአዲስ አበባ ዩኒቨርሲቲ እሳቸው በተማሩበት ትምህርት ቤት ጭምር ሳይቀር በሙያቸው በነፃ ሰፊ አገልግሎት አበርክተዋል። በሚገርመው ሆነ እንግዲህ ከኢሳያስ ጋርስ ለዛ በችግር በመከራ ሰዓት እየተገናኙ የዛሬ እንግዳችን ለመሆኑ አግኝተዋቸው ሲሆን የሚሉትና በትግሉ ላይም ያሏቸውን ተሳትፎች ምን እንደነበረ፣ ወደ አሜሪካ እንዴት ሊሄዱ እንደቻሉና መሰል ጉዳዮችን ከእንግዳችን ጋር በሰፊው እንወያያለን። አብራችሁን ቆዩ። ከዘውዱ ሾው ሚዲያ ጋር ነው የምለው። አብረን እንቆይ። በጣም አመሰግናለሁ። ይቅርታ፣ በጣም አመሰግናለሁ። እንግዳችን እንግዲህ ከእርስዎ ጋር የምናደርገው ሰፊ ውይይት ነው። ተመልካች አድማጮቻችን፣ የዛሬ እንግዳችን ከእሳቸው ጋር የምናደርጋቸው ውይይቶች እንድትከታተሉ በማክበር ጋብዛለሁ። አብዩ ብርሌ ይባላሉ። የትግል ስማቸውም እሳቸው ያካፍሉናል። ሁሉም የየራሱ የትግል ስም ስላለው ከልብ አመሰግናለሁ። እንግዳችን አቶ አብዩ ብርሌ፣ አንዳንድ ነገሮች ለመናገር ሞክሬያለሁ። የእርስዎን እንግዲህ ብዛት ያለው ነገር እንዳለዎት ገምታለሁ፣ ግን አጠር አድርጌ ስለ እርስዎ ማንነት ለመግለጽ ሞክሬያለሁ። እንደው የተሳሳትኩትም ካለ አርመውኝ፣ የሚጨምሩትም ካለ ጨምረው ወደ ውይይታችን እንገባለሁ። ስለ ጊዜዎትና እውቀቶን ልምዶትን ለማካፈል ፈቃደኛ ሆነው ስለተገኙ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አቶ ዘውዱ፣ በጣም ጥሩ ነው ያቀረብከው። እንዳየኸው የእኔ ታሪክ ብቻ ሳይሆን የትውልድ ታሪክ፣ የሀገራችንን የምንወዳት ኢትዮጵያ ታሪክም ጭምር ነው። ያ ጊዜ ከ50 ዓመት በፊት ያለውን ነው የተረከው እና በተለይም ደግሞ መጽሐፌ ላይ በዝርዝር የጻፍኩት አለ። ምናልባት እድል ስታገኝ ደግሞ ስታየዋለህ እና በዚች በአጭር ጊዜ ውስጥ በጣም ብዙ ታሪክ ነው ያቀረብከው። እግዚአብሔር ያክብርልኝ። እንግዲህ የምችለውን ያክል እንወያያለን። ከዛም ቀጥሎ ደግሞ በተለይ አሁን ሀገራችን ባለችበት ሁኔታ ላይ ደግሞ እድል አግኝቼ በዚህ ውስብስብ ሁኔታ ላይ አስተያየት እንድሰጥ ስለጋበዝከኝ ደግሞ የተለየ ክብር ይሰማኛል። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ በድጋሜ። እንግዲህ ወደ ጎጃም እንመለስ። በዛች ድንቅ በሆነችው ለምለሚቷ ሀገር ጎጃም ተነስተው ነው ብዙ ነገር አሳልፈው ወደ 78 ተማሪዎች ነበሩ እርስዎ high school ሲማሩ፣ እርስዎ ብቻ ብቸኛ ያለፉት። እስቲ ወደኋላ እንመለስና እንደው 77ቱ ውጤት እንዴት ላያመጡ ቻሉ? እንደው እርሶስ ይህንን ብቸኛ ከጎጃም ከደብረ ማርቆስ አልፈዋል ሲባሉስ ምን ተሰማዎት ይሆን?
በጣም ጥሩ። እንግዲህ እሱም ራሱ የሀገራችን ታሪክ በተለይ የትምህርት ይዞታን ታሪክ የሚያንጸባርቅ ይመስለኛል። እንዳየኸው እናንተም ጥሩ እንዳቀረብከው የተወለድኩት በትንሽ መንደር ያኔ ግሽ አባይ በምትባል፣ እንዲያውም ከዛም ደግሞ ከመንደርም ባነሰ ወደ ሶስት ቤቶች ያክል የሚሆኑ ከጋራ ስር ያሉ ቤቶች፣ ከዛ በአንዷ ነው ከወላጆች ተወልጄ ወደ ትምህርት ቤት የገባሁት። እንደ አጋጣሚ ትምህርት ቤቱ አዲስ የተከፈተ ነበር። 2 ዓመት ነው እንደዚህ ቢቀድመኝ ነው እና ሁለት አስተማሪዎች ብቻ ናቸው የነበሩን። ከዛ ገብቼ እስከ ሶስተኛ ክፍል ተማርኩ። እንዲያውም በጣም በእድሜ ትንሽ ስለነበርኩ ከዛ አልፌ ፍኖተ ሰላም ሄጄ አራተኛ ለመግባት በጣም ነበር ምጓጓው። ግን ወላጆቼ ገና ትንሽ ነህ፣ መሄድ አትችልም፣ 10 ዓመት 11 ዓመት አካባቢ ነኝ ያኔና እያሉ ብዙ አቆይተውኛል። ከዛ እንደገና እንደምንም ተፍጨርጭሬ፣ እሱ ራሱን የቻለ ሌላ ታሪክ ነው፣ ፍኖተ ሰላም ሄድኩ። ፍኖተ ሰላም ሄጄም በቀላቤትም በምንም በችግር ነበር ምኖረው የነበረ። ሁላችንም እንደምታውቀው በዛን ጊዜ የትምህርት ፍላጎት ነበረን፣ በተለይ ከገጠር ወጠህ። ከዛ ፍኖተ ሰላም አራተኛ ክፍል ገብቼ እስከ ስምንተኛ ክፍል ድረስ ወደ 2 ዓመት ተኩል ነው የፈጀብኝ። ከዛ በፊት አንደኛ አንደኛ እየሆንኩ ነበር እንዳጋጣሚ መጣሁትም። እዛም እንደገና double እያገኘሁ፣ በእኛ ጊዜ term ነበር የሚባል፣ በ term ሶስት term ነበረው አንዱ ዓመት እና ጎበዝ ከሆንክ በ term ትሸጋገራለህ ወደሚቀጥለው ክፍል። እና anyway 2 ዓመት ተኩል ጨርሼ ፍኖተ ሰላም ደብረ ማርቆስ ሄድኩ። ደብረ ማርቆስ 4 ዓመት ተማርኩ በሁለተኛ ደረጃ ንጉስ ተክለ ሃይማኖት ትምህርት ቤት። ከዛ ንጉስ ተክለ ሃይማኖት ትምህርት ቤት በምማርበት ጊዜ 12ኛ ክፍል ለማትሪክ የተቀመጥነው 78 ነበር እና በዛን ወቅት በተለይ ዩኒቨርሲቲ ለመግባት በጣም አስቸጋሪ ነው የነበረው። ኃይለ ስላሴ ዩኒቨርሲቲ አንድ ዩኒቨርሲቲ ነው ኢትዮጵያ የነበራት፣ ኃይለ ስላሴ ዩኒቨርሲቲ። እሱም ገና እንዲያውም በእኔ እድሜ እንዳጋጣሚ ሆኖ አኳያ ነው። እኔ 18 ዓመቴ ነበር እንግዲህ 12ኛ ጨርሼ ስገባ፣ ዩኒቨርሲቲውም እንደዛው 18 ዓመቱ ነበር actually። እና 78 ተፈትነን ከ78ታችን እኔ ብቻ ነኝ ያለፍኩት ወደ ዩኒቨርሲቲ ለመግባት ከ12ኛ ክፍል። ይሄ ደግሞ በነበረው ሁኔታ ለእኛ ብዙም አያስገርምም ነበር። በተለይ ጠቅላይ ግዛት የሚባሉት አካባቢ ያሉት ነው የትምህርት አስተማሪዎች በቂ አስተማሪዎች የሏቸውም፣ መጽሐፍ የመሳሰሉት ነገሮች ሌሎችም፣ እና ፈተናው ደግሞ በጣም ከባድ ነው። ዩኒቨርሲቲው አንድ ብቻ ስለሆነ ምርጥ የሆኑ በጣም ጎበዝ የሚባሉትን ነው ዩኒቨርሲቲው የሚቀበለው እና አዲስ አበባ እና አስመራ አካባቢ ያሉ ብቻ ነበሩ በርከት ብለው የሚገቡት እንጂ በጠቅላይ ግዛት አካባቢ 12ኛ ጨርሶ ወደ ዩኒቨርሲቲ ለመግባት በጣም በጣም አስቸጋሪ ነው የነበረው እና አንዱም ለዛ ነው ከ78 ውስጥ እኔ አልፌ የገባሁ። ከዛ ዩኒቨርሲቲ ገብቼ እንግዲህ እንዳጋጣሚ ደግሞ እሱም በኋላ ምናልባት እንመጣበታለን። ዩኒቨርሲቲ ስገባ በ61 በእኛ አቆጣጠር፣ በፈረንጅ 68 ነው እና ያኔ ደግሞ በጣም የሞቀ የተማሪ እንቅስቃሴ ትግል የሚካሄድበት የነበር ነው። ሶስቱ ዓመት ነው የነበርኩበት እንዳጋጣሚ። እሱን እንግዲህ አለፍ አለፍ አድርገን ምናልባት ልነጋገርበት እንችል ይሆናል። አሁን ሀገራችንን ታሪክ ከቀየሱት፣ አሁንም ቢሆን ከሚያምሱት ያልተፈቱ ጥያቄዎች በዩኒቨርሲቲው የተነሱት በተማሪዎች በነሷ በሶስቱ ዓመታት ውስጥ ነው። እንዳጋጣሚ በእድል እኔም በነበርኩበት ለምሳሌ ያክል የዋለልኝ ሁለተኛ ዓመት ላይ ያለው ነበር የብሔር ጥያቄ የሚለውን የጻፈው። የተማሪ መሪያችን ጥላሁን ግዛው የተገደለው ያኔ ነበር። ብዙ ጊዜ እንወጣ፣ ትምህርት ቤት እያቋረጥን እንወጣ ነበር፣ ሰላማዊ ሰልፍ እያደረግን። ተማሪዎቹ በቃ በጣም ከትምህርት የበለጠ ለሀገር ነበር የሚቆረቆሩት የነበረው። ለምን ሀገራችን ወደኋላ ቀረች? ድህነት ለምንድን ነው የሚያጠቃን? ድንቁርና ለምንድን ነው የሚያጠቃን? ሀገራችን ማደግ አለባት የሚሉ ናቸው። እንግዲህ እነዚህ ደግሞ ተማሪዎች ብዙዎቹን ቅድም እንዳልኩት ምርጥ የሆኑ ናቸው ከየቦታው የሚመጡት። መጥተውም ደግሞ ከራሳቸው ኑሮ ይልቅ ለሀገር ነበር የሚቆረቆሩት እና ከዛ የተነሳ ግጭት መፈጠር ጀመረ ከአገዛዙ ጋር። እንግዲህ የሚቀጥለውን በኋላ እንመጣበት እንችላለን። ግን ይሄ ነው background ልነግርህ የፈለኩት።
በጣም አመሰግናለሁ። እንግዲህ እንዳሉት በጣም ትላልቅ ነገሮች እርስዎ በነበሩበት ዩኒቨርሲቲ ቆይተው ነው ችግሮቹ እየከፉ የመጡ። ዋለልኝ መኳንንት እንግዲህ ያነሳው ነገር ይኸው ዛሬም ጭምር ህወሓቶች የእሱን ተከትለው ብሔር ብሔረሰብ የሚልና ሌሎች ነገሮች ይዘው ነው እየሰሩ ያሉት። ለመሆኑ ዋለልኝ መኳንንትን የመገናኘት፣ አብራችሁ የማውራት ወይም ስለዛ በዛን ጊዜ የተደረገውን፣ በሱ ላይ የተደረገውን ሙከራ ሁሉ የግድያ ሙከራ ለማድረግ ንግግር ሲያደርግ ነበር በዛ ሰዓት እና ይህም በተመለከተ ምን ሊነግሩን ይችላሉ? ከእርሱ ጋር የመገናኘት እድል ገጥሞት ይሆን? አውርታችኋል?
አዎ፣ እንደ አጋጣሚ ሆኖ እንዲያውም እስር ቤትም አብረን ለአንድ ወር ያክል ታስረናል። እሱም ባለበት እኔ በእድሜ በገና ወጣት ነበርኩ እና አንድ ጊዜ ጥላሁን ግዛው ፕሬዚዳንታችን እንደተገደለ ትምህርት አቋርጠን ወጠን ነበር እና ትልቅ ረብሻ ነበር። እና እሱ ዋለልኝ ከመሪዎች አንዱ ዋነኛው ነው የነበረው። ሌሎችም ነበሩ፣ እነ ገብሩ የሚባሉ ሌሎችም፣ እና ትላልቆች ናቸው እነሱ በእድሜም። እነሱ ታስሮ ነበር። በተለይ ዋለልኝ መኮንን ነው፣ ጽሁፎችን በድፍረት ያወጣ ነበር። የብሔር ጥያቄ የሚለውንም የጻፈው ያኔ ነው። ከዛ በፊት አያጅቦ ሳታመካኝ ብላኝ የሚል ሌሎችም ጽሁፎች ሊወጡ ነበሩ ተማሪዎች የሚያወጧቸው። እና እነዚህ ነገሮች ላይ ይሳተፍ ስለነበረ ከሌሎችም ጋር ሆኖ ታስሮ ነበር እስር ቤት። ከዛ ሶስተኛ ፖሊስ ጣቢያ ነበር actually እስር ቤት የነበረው። ወፌ ላላ ሁሉ ግርፋት ምናምን ገርፈዋቸው ነበር ከእሱ ጋር የነበሩትን። እኛ ወጣቶች ደግሞ ሶስት ምንሆን ወጣቶች እንዳጋጣሚ ሆነን በተለይ በጥላሁን ግዛው መገደል በጣም ተቆጭተን ተበሳጭተን ስለነበረ በቃ የብቻችን ስንንቀሳቀስ እንዳጋጣሚ ለገሃር አካባቢ ሂደን ወደ ባቡር ጣቢያው አካባቢ ሂደን ነበር እና ሳናቅ እንትኑን ነካ ነው፣ ጁዲ ነበር የሚሉት ይሄ ባቡር መስመር መቀየሪያ ምናምን። ከዛ በጣም ይፈራ ነበር መንግስቱ። በቃ ይሄ አንድ ነገር ያደርጋሉ ብሎ ያስብ ስለነበር ተሯሩጠው ፖሊሶች መጥተው ያዙን ሶስታችንን። ገና ወጣቶች ነበርን እኛ፣ 19 ዓመቴ ነበር ያኔ። እና ከዛ ሶስታችንን ወስደው እንትን ሶስተኛ ፖሊስ ጣቢያ፣ ከባድ ፖሊስ ጣቢያ፣ ከባድ ወንጀል ምርመራ የሚባል ነበር። አሁንም ይጠቀሙበታል። በወያኔም ጊዜ አሁንም ድረስ ያለ ማዕከላዊ ነው የሚባለው አሁን። ሶስተኛ ፖሊስ ጣቢያ ከባድ ወንጀል ምርመራ የሚባሉት እነሱንም እዛ አስገብተዋቸው አስቀድመው ለካ ብዙ ገርፈዋቸዋል። ወፌ ላላ ይባላል ዘቅዝቀው የሚገርፈው። እና እኛን አሁን ለነሱ ወንጀል እንትን ማያ መገንቢያ ሊያደርጉን ፈለጉ። ወይንም ደግሞ እነሱ ልከዋችሁ ነው፣ ባቡር ልትገለብጡ ነበር፣ አገር ልታጠፉ ነበር ምናምን ምናምን ብለው ከባድ ወንጀል አድርገውብን ቁጭ አሉ። እኛን ሶስታችን ወጣቶች ነን። ከዛ ወስደው እያንዳንዳችንም ወፌ ላላ እያሉ ጠፍረው ዘቅዝቀው ሰቅለው ገረፉ፣ ብዙ ገረፉን። ከዛ አውጡ አሉን። ማን የላካችሁ? እኛ እናቅም ነበር እዛ መታሰራቸው ነው አለልኝ። እና እነሱ ናቸው የላኳችሁ፣ ባቡር ልትገለብጡ ነበር እና ይሄን እመኑ አሉ። እኛ ባቡርም ልንገለብጥም አይደለም፣ ነው አለልኝም አላኩንም። እንደ አጋጣሚ ዝም ብለን ነበር እንደ ሽርሽር ብለን እያወራን ስንሄድ ነበር። ሳናቀው ነው ጁዲ የሚባለውን የነካን። እንዲያውም የነበሩ ጁዲ የሚባለውን የነካው እና እንጂ ለመገልበጥ ምንም ፍላጎትም ስሜትም አልነበረን ማለት ምንላቸው በቃ አላመኑ። ላለማመን ሳይሆን ወንጀል ሰራን እንዲባል ነው የፈለጉት። ብዙ ገረፉን፣ ዘቅዝቀው አፋችንን ሁሉ እየለጎሙ ምናምን፣ መጽሐፌ ላይ አለ ይሄ ሁሉ ታሪክ actually። ከዛ ያን ሁሉ ከገረፉን በኋላ ምንም የተለየ ነገር አናቅ ስንል ከእነሱ ጋር ደባለቁ። እንዳጋጣሚ ሆኖ ሲገርፉን ከአንደኛው ጓደኛችን ከማስታወሻውን አላወጣም ነበር፣ ከኋላ ኪሱ ወድቆ እንትን የዩኒቨርሲቲ እንደመጣን ታወቀ። ከዛ በፊት እኛ የደበቅነው ነገር ነበረ፣ እንትን እንዳይሉ እንዳይበዛብን ግርፋቱ ብለን ከሁለተኛ ደረጃ ነው የመጣን አልናቸው ሲመረምሩ። እና ከየት ነው የመጣችሁ ሲሉን እኔ I think ልዑል መኮንን ነው ምናምን አልኩ። አንደኛው ተፈሪ መኮንን አለ፣ አንደኛው ደግሞ ዳግማዊ ምኒልክ ነው ምናምን፣ ሳናውቀው ዝም ብለን። ከዛ ምን አገናኛችሁ ታዲያ? እንደዛማ ከሆነ ለሴራ ነው የተገናኛችሁት ማለት ነው ምናምን ብሎ ጭራሽ እንዲያውም ግርፋቱ። እና እንደ አጋጣሚ ሲገርፉን የአንደኛው ጓደኛችን ከኪሱ ሲሾልክ መታወቂያውን ለካ አልሰጠም ነበር። ሲያዩ ከዩኒቨርሲቲ አካባቢ ነው የመጣ ነው። ጭራሽ ደግሞ ባሰባቸው። ያኔ እውነትም የደበቃችሁት ነገር አለ አሉ። ገረፉን። ምንም ያው ሀቁን ተናገር። ከዛ መጨረሻ ላይ ከነዋለልኝ ጋር አገናኝተው አንድ 10 እንደዚህ እንሆናለን መሰለኝ። እኛ ሶስት ነን፣ እነሱ ዋናዎች የተማሪ መሪዎች ናቸው። ኮልፌ እስር ቤት ወሰዱን። አሁን ኮልፌ እንዳጋጣሚ ሆኖ አብረን ታሰርን ከነዋለልኝ ጋር። በጣም ነው ለእኛ ደግሞ ደስ ያለን። እኛ እነሱ ጋር መታሰር ራሱ ትልቅ ነገር ነው ለእኛ፣ በቃ አርበኛ እንደሆን አይነት ነገር ነው የተሰማን። ሞቅታው አለ፣ ምኑ አለ፣ ወጣቶች ነን። ከዛ በቃ መጨረሻ ላይ እዛ እንግዲህ እድል አገኘሁኝ። እሱንም እነሱ ሲነጋገሩ ስንወያይ ብዙ ውይይት ይካሄድ ነበር በኢትዮጵያ ጥያቄ ላይ፣ ስለ ብሔር ጥያቄ ውይይት እሱ የጻፈው ነበር ቀደም ብሎ፣ ስለዛ ሁሉ ውይይት ነበር። ስለ ፍልስጤምና እስራኤል ይወያዩ ነበር። እኛ ብዙ ጊዜ ጥያቄ ነው የምንጠይቀው፣ ወጣቶች ነን። ከዛ መጨረሻ ላይ ወይ አንድ ወር እንደዛ ካሰቃዩን በኋላ አውጥተው ደቦል የሚባል ነገር ነበር። ይሄ አሁንም ይጠቀሙበታል ይመስለኛል። ኃይለኛ ስፖርት ነው የሚያሰሩ። ይሄ ውደቅ፣ ተነስ፣ ተንከባለል ምን እያሉ በቃ እየገረፉ ምናምን። እና ዋለልኝ አስታውሳለሁ እግሩ ሁሉ በጣም ተልትሎ በግርፋት ለመጓዙ ሊያስቸግር ነበር። ግን ፖሊሶች ጋር ይጋፈጥ ነበር። እሱ በጣም ደፋር ነበር ዋለልኝ። በነገራችን ላይ ምንም አይፈራም ነበር እሱ። እና anyway እንደዛ አድርገው በዛ ደቦል በሚባል ማሰቃይተው ብዙ እንትን ብለው መጨረሻ ላይ እኛን ለቀቁን።
እሱን ከሌሎች ጋር ወስደው የእስራት ፈርደውበት ነበረ። በኋላ ግን ንጉሱ ምህረት አድርገው እሱንም ለቀቁ። ያኔ ምህረት ያደርጉ ነበር ንጉሱ በነገራችን ላይ፣ እና ከተወሰነ ጊዜ በኋላ እነሱም ለቀቋቸው። እና ያኔ ነው ማቀው እንግዲህ እንዳጋጣሚ ሆነ ቅድም ለጠየቅኸኝ ጥያቄ
ግን ስትነጋገሩ፣ በጣም አመሰግናለሁ። ስትነጋገሩ ግን ያለው አመለካከት ያው ቀደም ሲል መነሻ ላይ እንደተናገርኩት ኢትዮጵያ የፍትህ ሀገር መሆን አለባት፣ የተወሰኑ ግለሰቦች መበልጠግ የለባቸውም። ስለዚህ ምን እናደርግ፣ ንጉሱን መጣል አለብን ነበር። ይህንን ትመካከሩ ነበር?
No፣ በአጠቃላይ የተማሪዎች እንቅስቃሴ እዛ እኛ ያለንበት ብቻ ሳይሆን የነበረው ጥያቄ ሶስት መሰረታዊ ጥያቄዎች ነበሩ ተማሪዎች የሚያነሷቸው። አንደኛው መሬት ላራሹ ነው። መሬት ላራሹ የሚለው የቆየ ጥያቄ ነው። ቀደም ብሎ ነው እንዲያውም የጀመረው ከተማሪዎች እንቅስቃሴ። እና መሬት፣ የኢትዮጵያ መሬት በተለይ በደቡብ ያለው ግማሽ ያክል የሚሆነው ኢትዮጵያ ያለችበት መሬት በአብዛኛው በባላባቶች በሚባሉ ወይም ደግሞ ትላልቅ ሰዎች የያዙት ነበር። በጋሻ መሬት ይባላል። እና ሰፋፊ ጋሻ መሬት ነበሩ። የንጉሱ ቤተሰቦች ወይንም ደግሞ ከሳቸው ዙሪያ ያሉ አንዳንዶችም ሌሎችም እየተሰጣቸው እና አንዳንዱ ማይታረስ በሺ የሚቆጠር ጋሻ መሬት ምናምን ሁሉ የነበራቸው ነበሩ በደቡብ ውስጥ። እና አብዛኛው ደግሞ የደቡብ ህዝብ የምንለው እኛ ያኔ፣ በነገራችን ላይ ኦሮሚያ፣ ሲዳማ ምናምን የሚባል ተለይቶ አይታወቅም ነበር ያኔ፣ ያው በጠቅላይ ግዛት ነበር። ግን በደቡብ አካባቢ ያሉት የሌሎች የደቡብ የሲዳማም በለው የኦሮሞም ሌሎችም የጉራጌ ወይም ከምባታ የመሳሰሉት እነሱ ብዙዎቹ በጭሰኝነት ነበር የሚኖሩት ለእነዚህ ባላባቶች እንትን እያሉ እያረሱ፣ እና እሱን ተማሪዎች ይቃወሙ ነበር። በነገራችን ላይ
አቶ አብዩ፣ ይሄ ደቡብ ኦሮሚያ ወይም ይሄ ወላይታ፣ ሲዳማ፣ ከፋ ወይም እነዚህ የተባሉ ብቻ አይደለም። አማራም ውስጥ ጭሰኛ የለም? አማራ ክልል ራሱ አሁን ሰሜንም ትግራይም ይሁን ጎጃም ራሱ የተወለዱበት ቦታ ጭሰኛ ብዙ አለ አይደል?
ጥሩ ጥያቄ ነው። Actually ብዙ ሰዎች እንትን confuse የሚያደርጉት አንዳንዶች እንደዚህ ምሁራን የሚሉትም እዛ ላይ ነው ችግራቸው። የመሬት ይዞታው በኢትዮጵያ ያኔ ቢያንስ በሁለት ወይ በሶስት ይከፈል ነበር። ለምሳሌ የደቡብ የመሬት ይዞታና ጎጃምና ጎንደር በሰሜን ያለው ይለያል። በሰሜን የርስቱ አሁን ያደኩበት የተወልጄ ያደኩበት ጎጃም ርስት አለ እና በቤተሰብ ነው መሬት የሚሰጥህ። አሁን አባታችን ለምሳሌ ርስት ደብተር የሚባል ነበረው እና ትቆጥርና በቃ ይሄ ከዚህ ይወለዳል፣ እገሌ ከዚህ ይወለዳል ምናምን ብለህ አንድ ሌላ ቦታ መንደር ሁሉ ሄደህ እዚህ እወለዳለሁ ብለህ መሬት ልታገኝ ትችላለህ። ያ መብት አለ በጎጃም እና በጎንደር በእነዚህ ሰሜን አካባቢ ያሉት። እና አንደኛ ህዝቡም ትንሽ ነው፣ መሬትም በቂ ነው የነበረው። በእንደዛ አይነት መሬት የምታርሰው ይኖራል ለቤተሰብ። መሬት የሌለው የሚባል በጣም ጥቂት ነው። ከሌለውም ደግሞ ምናልባት በሬ ስላልኖረ ይሆናል ወይ እንደዚህ ያለ አይደለም ወይ ሄዶ ከቤተሰብ ጋር ሆኖ ያርሳል። እና የደቡብ ግን የተለየ ነው። ደቡብ አንደኛ መሬት የለህም፣ ሁለተኛ እንደገና ጭሰኛ የምትባለው በጉልበት ነው እንትን የምትገብረው። ለባለ አባቶች የሚሰጡህን የእነሱን መሬት ነው እያረስክ፣ ከዛውም በላይ ደግሞ እንደገና ግብር ትከፍላለህ። እህሉን ለእነሱ ትሰጣለህ። እነሱ የሚመጥኑልህን እህል ብቻ ነው የምታገኘው እና በሙሉ የምታመርተውን ለእነሱ ነው የምታደርገው እና የኔ ነው የምትለው መሬትም የለህም። ጭሰኛ የሚባለው አንዱም ለዛ ነው። እና በሰሜን እና በደቡብ ያለው ትልቅ ልዩነት ነው ያለው። ከዛ እንግዲህ ደግሞ የአርብቶ አደሮች ደግሞ አለ ራሱን የቻለ፣ በተለይ እንደ አፋር እንደ ሶማሌ ምናምን አካባቢ። እና በተለይ ይሄ ደቡብ አካባቢ የምንላቸው አሁን ቅድም የጠራሃቸው አንደኛ ለሀገሪቱም የኢኮኖሚ እድገት በጣም ጠንቅ ነው። በእንደዚህ አይነት አስተዳደር ብዙ የማይታረስ መሬት ነበር፣ ቴክኖሎጂ የሚባል አልነበረውም እና በጉልበት ነው፣ በጉልበት እያሳረሱ ነው የሚኖሩት። ሌላ ምን ምርት የሚባል ኢንዱስትሪ የሚባል ብዙ የለም ሀገሪቱ ውስጥ እና ሀገሪቱን ወደኋላ ነው የሚያስቀራት። ይሄ ነው የ feudal system የሚባለው። እና ተማሪዎች ይሄ መቅረት አለበት ነበር የሚሉ። በነገራችን ላይ የመሬት ጥያቄ የሚለው እሱ በኋላ ሌላ ነገር ነው። አሁንም አልተፈታም። መንግስት ወረስኩ ብሎ እንደገና ዘራፊዎች ናቸው።
መንግስት ወሰደው ጭራሽ።
የበለጠ አዎ፣ አሁን እንዲያውም ጭራሽ የባሰ ሆኗል። አሁን ለገበሬው እንዲያውም የባሰ፣ በከተማ ዙሪያ ብታየው እንደፈለጉ ምልህ ከንቲባው እንደፈለገ ይደለድለዋል። ዝርፊያ አለ። ጄኔራሎች ሁሉ ትላልቅ መሬት አላቸው አሁን። እና እንትኑ ተቀየረ፣ ይዞታው ተቀየረ እንጂ አሁንም አልተመለሰም። የመሬት ችግር ነው። እንዲያውም አሁን ኢትዮጵያ የመሬት ብዙ ምልህ የኢኮኖሚ ኋላ ቀርነት የሚያመጣ ያለው በሀገሪቱ ውስጥ። ግን ያኔ የነበረው የፊውዳል ስርዓት ያ ነው። በመሬት እንግዲህ ይሄ አንዱ ዋናው ጥያቄ ነበር፣ ተማሪዎች መቅረት አለበት የሚሉት። ሁለተኛ የዴሞክራሲ ጥያቄ ነው።
እንግዲህ የዴሞክራሲ ጥያቄ ተማሪዎቹ ያን ዘመናዊ ትምህርት እርግጥ ንጉሱ አስገብተዋል። ያኔ በነበረው ሁኔታ ትንሽም ቢሆን የዩኒቨርሲቲ ተማሪዎች ቁጥር ስለ ዓለም ሁኔታ ይከታተላሉ፣ ያነባሉ። እንዳሁኑ ያውም ኢንተርኔት የሚባል የለም፣ iPhone ምናምን የምትለው ነገር የለም። እና ከመጽሐፍ፣ ከመጽሔት፣ ከ Time Magazine፣ ከ Newsweek ከምናምን ነው የምትከታተለው። እና ግን በጣም ያኔ በ60ዎች እኔ በነበርኩበት ጊዜ በዓለም ዙሪያ በሙሉ የተማሪዎች ንቃት በጣም ከፍተኛ ነበር የነበረው። ሁለተኛው ደግሞ ከፊውዳሊዝም ቀጥሎ ኢምፔሪያሊዝም የሚለውን ነበር የምንቃወም የነበረው። ኢምፔሪያሊዝም ማለት የምዕራባውያን የአሜሪካ እና የሌሎችም ተጽዕኖ ከቅኝ ግዛት ገዢዎች ጀምሮ ነው። እንግዲህ በትናንሽ ሀገሮችን ላይ ግፍ ይሰሩ ነበር። በተለይ አፍሪካ ውስጥ፣ እንደዚሁ በኤዥያም በቪየትናም በመሳሰሉት፣ የደቡብ አፍሪካ የሮዴዚያ እሱ በጣም ነበር ተማሪዎች የሚያነሳሳቸው የነበር። የዘረኝነት እንትኑ በደቡብ አፍሪካ ጥቁሮች እንዴት እንደሚሰቃዩ፣ የቅኝ ግዛት የተረፉ ሀገሮች ነበሩ፣ እነ ሮዴዚያ የምንባለው አሁን ዚምባብዌ፣ እንደገና ደግሞ አንጎላ፣ ሞዛምቢክ እነዚህ የመሳሰሉ። እና ኢትዮጵያ ደግሞ በእውነቱ መሪ ነበረች የቅኝ ግዛትን ለመቋቋም። ንጉሱ አንዱ ትልቁ ነገር የሰሩት ለአፍሪካም ሆነ ለኢትዮጵያ እሱ ነው። የአፍሪካ ድርጅትም ያኔ ነው የተቋቋመው። እና ተማሪዎች ያንን አገናዝበው ይሄ ቅኝ ግዛት እንዲጠፋ፣ ኢምፔሪያሊዝም ራሱ በአፍሪካ ላይ የሚያደርገው ተጽዕኖ መቆም እንዳለበት በሰፊው ነበር የሚታገሉት የነበረው። እንግዲህ ፊውዳሊዝም እና ኢምፔሪያሊዝም ነው፣ ሁለቱንም ነው ተቋቁመን አሸንፈን ስርዓቱን ነው really፣ ንጉሱ ላይ አይደለም የሚያተኩሩት፣ ስርዓቱ ላይ ነው የሚያተኩሩት። አሁን በነገራችን ላይ አሁን አንዳንዴ ይገርመኛል። አሁን ያለው ትውልድ ወይንም even ምሁራን ናቸው የምትላቸው አሁኖች አሁን አብይ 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 ነው የሚሉት ብዙ ጊዜ። ያኔ የነበረው ትውልድ ንጉሱን ያው ቁንጮ ናቸው ነው እንጂ ስርዓት ላይ ነው የሚያተኩረው እና ጠለቅ ብሎ ነው ነገሮችን የሚያየው። የስርዓት ለውጥ መምጣት አለበት ነው የሚለው። አሁን ለምሳሌ የስርዓት ለውጡን እንዴት ነው መቀየር ያለበት የሚለውን ትንታኔ ብዙ አታይም አሁን ባለንበት ወቅት። Okay, anyway እነሱ ፊውዳሊዝም እና ኢምፔሪያሊዝም ከሀገራችን መውጣት አለባቸው አንዱ ነው። እና ነፃነት፣ ፍትህ፣ እኩልነት ያለው የመናገር፣ የመሰብሰብ፣ የመደራጀት ነፃነት መምጣት አለበት። እንደ ሌሎች ሀገሮች ፍትህ መምጣት አለበት። እኩልነት ራሱ የህግ በላይነት።
መሰብሰብ ቢፈለግ አንድ ሰው መሰብሰብ አይችልም? ነፃነት አልነበረውም?
ምን አልከኝ?
ያኔ ግን እንሰብሰብ ብትሉ የመሰብሰብ ነፃነት ወይም ሰላማዊ ሰልፍ ለማድረግ የንጉሱ ስርዓት ይሄን አይፈቅድም ነበር?
No, actually በጣም ጥሩ ጥያቄ ነው። ዩኒቨርሲቲ ውስጥ ነፃነት ነበረን relative በአንጻራዊነት፣ በውጭ ግን አልነበረም። ፓርቲዎች የሚባል አልነበረም ያኔ። በዩኒቨርሲቲ ውስጥ የ academic freedom የሚባል፣ የተማሪዎች ነፃነት የሚባል እሱን እንግዲህ ትግል ነበር። በኋላ መንግስቱ እያወቀ ሲመጣ እሱንም ማህበሩን መዝጋት ጀመረ። የተማሪዎች ማህበር የሚባል ነበር። ለምሳሌ University Students Union of Addis Ababa ይባላል፣ ኡዟ የሚባለው። እሱ በጣም ያንቀሳቅስ ነበር ተማሪዎችን እና እንሰበሰብ ነበር። ለምሳሌ ፕሬዚዳንት ስንመርጥ አሁን እነ ጥላሁን ግዛውን ሌሎችን በጣም ዲሞክራቲክ በሆነ ነው የምንወያየው። የኮንግሬስ አባላት ስንመርጥ ጽሁፍ ታገል የሚባል መጽሔት ነበር የሚወጣ የነበረ። እዛ ላይ ሁሉ እንደ ተማሪ እንደ ልብ ይጻፋል። እንዲያውም የቀደም ብሎ እንዲያውም የግጥም ጉባኤ ሁሉ የሚባል ነበር፣ ንጉሱ ሁሉ የመጡ የሚከፍቱት የነበር። እና በነፃ የምትከራከርበት፣ የሀገርህን እድል የሀገርህን ሁኔታ የምትወያይበት እድል ነበር ዩኒቨርሲቲ ውስጥ። በኋላ ግን ነገሩ አዝማሚያውን ሲያዩት ወደ ስርዓት ይቀየር፣ ወደ ንጉሱም ቢሆን እንትን ይቀየር ወደሚለው ሲመጣ ከዛ በኋላ እንግዲህ ነገሮች እየተበላሹ መጡ። መታሰር፣ እንዲያውም ከዛ አልፎ ተርፎ ፕሬዚዳንቱን ጥላሁን ግዛውን ሁሉ ገደሉት፣ ሌሎችን ማሰሩ። ከዛ በዛም የተነሳ ነው እንዲያውም እኛ ሀገራችን ለቀን በኋላ የወጣነው፣ ወደ ሶማሊያ የሄድነው።
በጣም አመሰግናለሁ። እንግዲህ እስቲ አጠር አጠር፣ በጣም ሰፊ ጉዳይ ስለሆነ ብዙ የምንነጋገረው አለ። አጠር አጠር እያደረግን እንሄዳለን። አምስት ሆናችሁ ነው እንግዲህ ወደ ሶማሌ ለመሄድ ያሰባችሁት፣ ቅድም ለመጠቆም ሞክሬያለሁ። እና አንደኛ አምስታችሁ እንዴት ተመካከራችሁ? እንዴት ተግባባችሁ? ሁለተኛ ሶማሌን ለምን መረጣችሁ?
Okay፣ እንግዲህ አምስታችን ጓደኛሞች ነን። እንደ አጋጣሚ ነው ከአምስታችን ውስጥ ለምሳሌ ሁለቱ በእንትን ውስጥ active ነበሩ፣ በተማሪ እንቅስቃሴ። አንደኛው ለምሳሌ ጋሻው የታገል የአማርኛ editor ነበር፣ አታሚ ማለት ነው። እስክንድር የእንግሊዝኛው አታሚ ነበር። ስለዚህ active ናቸው። ሌሎችም እንግዲህ አሁን ከዩኒቨርሲቲው መታገል ሲጠፋ፣ አቅም ሲያጥርና መንግስትም ደግሞ ጫናውን እያበዛ ሲመጣ ከዛ ተማሪዎች እየለቀቁ መሄድ ጀመሩ። እንዲያውም ከኛ ቀደም ብሎ ከአንድ ዓመት በፊት እነ ብርሃነ መስቀል አውሮፕላን ጠልፈው ሄዱ ወደ አልጄሪያ። አሁን ሌሎችም በየአቅጣጫው አሁን ከእንግዲህ ወዲያ ለመታገል በጣም አስቸጋሪ ስለሆነ ወጠን መደራጀት አለብን፣ ትግል መጀመር አለብን እያሉ ወደ ሱዳን፣ ወደ ሶማሊያ መጥፋት ሁሉ ጀመሩ። አሁን ያኔ ጊዜ ነው እኛ ከዩኒቨርሲቲ ትምህርታችን ለቀን በቃ ትግል ላይ መሰለፍ አለብን፣ ከእንግዲህ ህይወታችን በሙሉ ለኢትዮጵያ ማድረግ አለብን፣ ለህዝቡ፣ ለጭቁን ህዝብ ማድረግ አለብን ብለን መመካከር ጀመርን ጓደኛሞች። ስለዚህ እዚህ ሁነን ምንም መስራት አንችልም፣ ወይ መታሰር ነው የሚመጣው፣ ወይ መገደልም ሊመጣ ይችላል። ትምህርት ደግሞ ዝም ብለን ቁጭ ብለን ተምረን ከዛ ትምህርታችን ጨርሰን ቤት ገዝተን መኪና ገዝተን ሚስት አግብተን መኖር የሚባል አይታየንም ነበር። በእኛ ጊዜ እንዲያውም ምንም ችግር አልነበረም። ትምህርት ከጨረስክ እኔ አሁን ለምሳሌ ለ scholarship ልመጣ ይችል ነበር ወደ አሜሪካ ከፈለኩ፣ በትምህርቴም ጎበዝ ስለነበርኩ፣ አለዛም ደግሞ ወዲያው ስራ ታገኛለህ። እና ግን ያ ሁሉ ለእኛ ለብዙ ተማሪዎች ስሜት አይሰጣቸውም። እንዲያውም የሀብታም ልጆች የሚባሉ ሁሉ አሁን ብዙዎቹ በትግል ውስጥ የነበሩት የሀብታም ልጆች የሚባሉ ናቸው። እና የራሳቸውን አልነበረም የሚያዩት፣ የሀገራቸውን ነበር የሚያዩት ሁሉም። ከዛ አንዱ ደግሞ ቅድም ያልጠቀስኩልህ በጣም አስፈላጊ የሚመስለኝ አቶ ዘውዱ፣ ይሄ የሚታገሉት ተማሪዎች በዘር የተለያዩ አልነበሩም። እንዲያውም ከመሪዎች ውስጥ ከትግራይ አሉ፣ ከኦሮሞ አሉ፣ ከኤርትራ አሉ። እኔ እንዳልኩ ያው እኔ ከጎጃም ነው፣ ግን ከሌሎች አካባቢዎች ሁሉ የመጡ አሉ። ያኔ እንደዚህ
አምስታችሁ ስብጥራችሁን እስቲ እንግዲህ ከየት ናችሁ? መቼም በእርግጥ ያኔ እንዳሉት የሚታወቅ ነገር የለም፣ የዘር ጉዳይ የለም። ግን በአጋጣሚ የእናንተ አምስታችሁ ስብጥር፣ አምስታችሁ ጓደኛሞች ያሏቸው የት ነበር የዘር እንትናቸው ቤተሰቦቻቸው?
ባይገርምህ እኔ አሁን ስንት ዓመቱ ነኝም የአንዳንዶችን በደንብ አላውቅም። ምክንያት ኢትዮጵያ ብለን ነው የምናውቀው የነበረው። እንግዲህ በጣም ጓደኛሞች ነን፣ ግን አንጠይቅም። ያው ከየት አካባቢ እንደመጣህ እንጠያየቃለን። አሁን ከጎጃም ነው የመጣሁት። ሌሎች ከኤርትራ የመጡ፣ ከወለጋ የመጡ ሁሉ ጓደኛዎች ነበሩኝ። ግን አንተ ከኦሮሞ ነህ፣ አንተ ከጉራጌ ነህ ምናምን ብለን አንጠይቅም። እና እንደ አጋጣሚ ወደኋላ ብሄድ አሁን ለምሳሌ እስክንድር ያው አማራ ይመስለኛል፣ ግን ጉራጌም ሊሆኑ ይችላሉ። ቤተሰቦቹ ምንም የማውቀው ነገር የለም። እንግዲህ በጣም ጓደኛሞች ነን፣ ተመልከት። እና ጋሻው እንደኔ ከጎጃም የመጣ ነው። እና እንደዛ ነው የነበር ነው really። እኛ አሁን ለምሳሌ ስትገናኝ አማራ፣ ኦሮሞ ምናምን ተባብለህ ነው እንትን የምትለው። ወይ የእኛ ጊዜ እንደዛ ችግር አልነበረም።
እሺ፣ መለስ ዜናዊ ያኔ ዩኒቨርሲቲ ነበር፣ እሱም የሁለተኛ ዓመት ተማሪ ሆኖ ነው ከዛ ወጥቶ የሄደው እና እንደው ከእሱ ጋር የመገናኘት እድል ገጥሞት ነበር?
No፣ መለስን እበልጠዋለሁ። የኔ junior ነበር። I think በ2 ዓመት ነው በምናምን እበልጠዋለሁ። ከእኛ ከወጣን በኋላ ነው መለስ የገባው።
ይሄ ንግግር ሲኖር ከእነሱ ጋር የመነጋገር እድል ነበራችሁ? በተለይም ከትግራይ ከኤርትራ ሰዎች ጋር?
ነው፣ ጓደኛ ለጓደኛ ነው የምትነጋገረው። እንደዚህ አይነት ጥብቅ ምስጢር ነው አብረህ ለምትወጣው ምናምን። እና ያኔ በጣም close የሆን ጓደኛሞች ነን፣ ተነጋግረን የወጣ ነው። ግን ከኔ ጓደኞች ቀደም ብሎ የወጡም ነበሩ። አሁን ለምሳሌ ኤርትራ background ያለው አንድ ጓደኛዬ የተማሪዎች ፕሬዚዳንት ነው የነበረው። አሁንም አለ አሜሪካን ሀገር። እሱ አሁን በሱዳን ወደ ሱዳን ነው የሄደው።
ይቀጥል።
አዎ፣ ቀጥል።
መለስ ዜናዊን junior ነው ብለዋል እና ያኔ እርሶ ከመውጣቱ በፊት አልወጣም፣ እሱ እዛው ነበር የነበረው?
እሱ ቆየ። I think በኋላም ነበር፣ የሚያውቁት አሉ። ከኔ በኋላ የነበሩ 2 ዓመት አሁን ያኛ ኢህአፓ ውስጥ የነበሩ ጓደኞች አሉን፣ የሚያውቁት አሉ፣ አብረውት በደንብ የተማሩ። እና እኔ ግን ከሱ በ2 ዓመት ስለምቀድም ምንም ከሱ ጋር ግንኙነት አልነበረኝም፣ ሊኖረኝም አይችልም። እንዲያውም ለመጀመሪያ ጊዜ ያየሁት አሲምባ ከገባን በኋላ ነው።
እሺ፣ ወዛ እንመለስበታለን። እስቲ እንግዲህ ያው ፈጠን ፈጠን እያልኩ ስለሚሄድ ተመልካች አድማጮቻችንም ይቅርታ ጠይቃለሁ፣ ረጅም ሰዓት ስለሚወስድብን ነው። አሁን በቀጥታ አምስታችሁ ተነጋገራችሁ፣ ወደ ድሬዳዋ በባቡር ተጓዛችሁ እና እስር ቤትም ገብታችሁ እንደው እስቲ ትንሽ እንትኑን ይንገሩኝ። እንዴት ነበር ስትወርዱ? ማን ተቀበላችሁ? እንዴት አድርጋችሁ አርጌሳ ደረሳችሁ?
ነው፣ ከዩኒቨርሲቲ ከመውጣታችን በፊት እኔ መጀመሪያ ወክለውኝ ጓደኞቼ መንገዱን ለማጥናት እና እንትን ግንኙነት ለመፍጠር ሄድኩ ወደ ጅግጅጋ። አዎ፣ ለመጀመሪያ ጊዜ ነው በባቡር የሄድኩት ወደ ድሬዳዋ ከአዲስ አበባ። እና ድሬዳዋን፣ ከድሬዳዋ ሀረር ሄድኩ፣ ከሀረር ጅግጅጋ። አንድ ጓደኛችን ነበር፣ የዩኒቨርሲቲ ጓደኛዬ፣ የእኛም ጓደኛችን፣ እሱ ጅግጅጋ ሶማሌ ጓደኛ ነው፣ ሶማሌ ነው እንዳሁን በአሁኑ አነጋገር። እሱ ዘመዶች ያሉት ጅግጅጋ እና እኔ ወደ ሶማሊያ ለመሄድ እንፈልጋለን እና እባክህን እርዳን ስንለው ምንም ችግር የለውም እኔ ያዘጋጅላችኋለሁ አለ። ስለዚህ ያንን ግንኙነት ለማድረግ እኔን ወከሉኝ ጓደኞች እና ወደ ጅግጅጋ ሄድኩ።
ያኔ ከትምህርታችን አቁመናል እና ጅግጅጋ ሄደን እሱ አገናኘኝ። እዛ የሚመላለስ ሰዎችን ወደ ሶማሊያ፣ ወደ ሀርጌሳ ድንበር፣ ወደ ሶማሊያ ድንበር የሚወስድ። ከዛ ተመልሼ መጥቼ ጓደኞችን ይዤ ሄድኩ እኔ። እና ሶማሊያ ሄድን። እንግዲህ ከጅግጅጋ በእንትን ነው የገባነው፣ በሌሊት፣ በማን ነው፣ በመኪና፣ እሱ እንትን ባስተካከለልን መኪና ነው የሄድነው። መስመሩን ያውቃል። ተደብቀን ነው የሄድነው እንዳንያዝ። ጅግጅጋም ስንሄድ ራሱ ተደብቀን ነበር የሄድነው። ምክንያቱም የኃይለ ሥላሴ መንግስት ሊከታተለን ይችላል በሚል ከፍተኛ ጥንቃቄ ያደረግን። ከዛ እሱ ድንበር ወስዶ ጣለን፣ ሶማሊያ ድንበር አንዲት ትንሽ ቦታ ላይበል የምትባል መንደር ነች እና እዛ ሄደን እጃችን ሰጠን ለሶማሌ ፖሊሶች። እና ከዛ በኋላ እነሱ
ለምን ሰጣችሁ እጃችሁን?
ሀገር አቋርጠህ ስትገባ ትጠየቃለህ የውጭ ሰው እንደሆንክ እና ምንም ምርጫ የለም። እና ሄደን ሪፖርት ማድረግ አለብን ለፖሊስ ጣቢያ። እና ዝም ብለን ሄደን የትም የምንገባበት የለንም፣ ሀገሩንም አናውቀውም። እና ከዛ ሄደን እነሱ የያዙን፣ አይዟችሁ ምንም አትሆኑም ምናምን፣ አሁን ወደ ሞቃዲሾ ትሄዳላችሁ፣ ከዛ በኋላ እንዲያውም ወደ ውጭ ሀገር ልንልካችሁ እንችላለን ምናምን ብለው ብዙ ነገር በቃ ተስፋ ገቡልን ምናምን። ከዛ ቀስ እያደረጉ ያጠምቁብን ጀመር። እኛ ውስጥ ለውስጥ የሚሰሩትን አናውቅም። መጨረሻ ላይ ወስደው እስር ቤት ከተቱን ሀርጌሳ እስር ቤት።
በእስር ቤት ወደ 6 ወር ቆይታ አድርጋችኋል ሀርጌሳ። ከዛ በርበራም እንደዛው 6 ወር፣ nearly ወደ አንድ ዓመት ቆይታችኋል። ምግቡ በጣም ከባድ ነው። ትል ሁሉ ያለበት ነው። ማታውቁት ምግብ ነው የምትበሉት ሁሉ። እንደው እንዴት አሳለፋችሁት ያንን ህይወት? እስቲ አጠር አድርገው ይግለጹልኝ። ምን ይመስል ነበር? እንደው ከሀገራችን ምን ነው ባልወጣን፣ ሌላውን ኢትዮጵያን ነፃ እናወጣለን፣ መሬት ላራሹ እናደርጋለን ብለን እኛ ራሳችን ስቃይ ውስጥ ተዳረግን የሚል ጸጸት ውስጥ አልገባችሁም?
በፍጹም ምንም ጸጸት አልገባንም። አንዱ የሚገርም እሱ ነው። ምክንያቱም ብዙ ችግር ነበረብን እስር ቤት እንዳልከው በምግብም ጦማችን ነበርን። ከዛ በጣም የሚረብሸን ደግሞ አይነግሩንም ነበር ምን እንደሚያደርጉን፣ ሊገሉን ይችላሉ ብለን እንፈራ ነበር። ግን ደግሞ በስነ ልቦና ተዘጋጅተን ነበር ለትግል፣ መራራ ትግል ሊገጥመን ይችላል። ዋናው እንዳይገሉን ነበር ምንፈራው፣ አንድ ነገር እንዳያደርጉን እንጂ ይሄን ችግሩን የረሃቡን መቋቋሙን የመሳሰለውን ነገር በቃ አይዟችሁ እየተባባልን ነው በቆራጥነት የተወጣነው። እንዲያውም እንትን hunger strike ሁሉ አድርገናል፣ የረሃብ አድማ ሁሉ አድርገናል። አንድ ጊዜ ከእስር ቤት መውጣት አለብን ምናምን ብለን። እና ከዛ ወጥተን እንደገና ከሀርጌሳ በርበራ ወሰዱን። በርበራ እንዲያውም በጣም አስቸጋሪ ነበር የነበረው። በጣም ሞቃት ነው እዛ ቦታው። ቀን እንኳን ሙታንቲ ለብሰህ ነው የምትዘዋወረው። ውሃ እንደ ልብ አናገኝም፣ ምግብ እንደ ልብ አናገኝም። ከዛ ወደ 6 ወር ያክል ነው ምናምን ከዛ በላይ ነው የቆየነው። እና ከዛ እንዲያውም ከኤርትራኖች ጋር ከሀርጌሳ ተገናኝተን እንግዲህ ህይወታችን የተቀየረው አንዱ በዛ ነው። እንደ አጋጣሚ ኤርትራኖች መጡ፣ ሀርጌሳ ተገናኘን። እነሱ ብዙ ስቃይ አሳልፈዋል። ፖሊስ ጣቢያ ሁሉ በቃ ምንም ምግብ ሳይበሉ የመሳሰሉ ነገር። እና anyway በኋላ አንድ ላይ አገናኝተው በርበራ እስር ቤት ከተቱን። እና በርበራ እስር ቤት እያለን በጣም ጥሩ ጥሩ የሆኑ ጓደኞች፣ እንዲያውም ልዩ ፍቅር ነው እዛ የመሰረትነው ከኤርትራኖችም ጋር። ሞራላችን ለመጠበቅ በቃ ብዙ ነገር ግጥም እናነባለን፣ ቲያትር እንሰራለን፣ መጽሐፍ በጣም እናነባለን። መጽሐፍ በተለይ በሶሻሊስት መጽሐፍ፣ by then እንግዲህ ስለ ሶሻሊዝም ነበር እንትን የምንለው እና ማአት መጽሐፍ ነበር የምናነበው፣ እንወያያለን። የማርክስ፣ የሌኒን፣ የማኦ የምናምን የምትለው ሁሉ። እና ሞራላችን በጣም ከፍ ያለ ነበር። ግን በጣም ከፍተኛ ችግር ነው የነበረብን እና ያንን እንደምንም ነው የተቋቋምነው። እኛ የሚታየን በቃ ሄደን ገና ህይወታችንም ሁሉ ለሀገር መስዋዕትነት እንከፍላለን ብለን ነው የወጣን እና ወጣቶች ነን፣ 20 ውስጥ ነን ሁላችንም። እና ከዛ በኋላ እንግዲህ በእድል ደግሞ ወደ ኤርትራ ገባን። ወደ ኤርትራ ሜዳ ገባን።
ግብፅ የዚሁ የሻዕቢያ ወይም የጀብሃ ተወካይ የሆነው ኤርትራዊ ጣሃር የሚባለው መጥቶ ካነጋገራችሁ በኋላ ነው የወጣችሁት። እንደውም ወደ አውሮፓም ወደ አሜሪካ መሄድ የምትፈልጉ ከሆነ እናመቻችላችኋለን ሲባል አንፈልግም ብላችሁ ነበር። ለምንድን ነው ያንን ያልፈለጋችሁት?
ያ በጣም ጥሩ ጥያቄ ነው። ምንድነው የሆነው መሰለህ፣ ኤርትራኖቹ እዛ ያገኘናቸው ግልጽ የሆነ እንትን የቦታ እንትን መሄጃ ዓላማ ነበራቸው። እነሱ ሜዳ መግባት ነው የፈለጉት። ያኔ እነ ኢሳያስ፣ አሁን ፕሬዚዳንት ኢሳያስ ወጥተዋል ተገንጥለው ከጀብሃ እና እነሱ ደግሞ ሶሻሊስት ነው ይባል ነበር። እሱም ብዙ ነገር አለ። Anyway ከእሱ ጋር አሁን አብረን እንታገላለን ብለው ነው የወጡ ወደ ኤርትራ ሜዳ ለመግባት። አንዳንዶች እንዲያውም በተማሪ እንቅስቃሴ ከፍተኛ ተሳትፎ የነበራቸው ናቸው። እና እዛ እንግዲህ ምንድነው ኤርትራ ገብተን ኤርትራም እንታገላለን፣ ከዛ በኋላም ከኢትዮጵያም ጋር አብረን እንታገላለን የሚል ዓላማ ይዘው ነው የመጡት።
እኛ ደግሞ ወጠን ከነብርሃነ መስቀል ጋር ግንኙነት እናደርጋለን ከሌሎችም ጋር እና ትግላችን እንጀምራለን የኢትዮጵያ ብለን የወጣ ነው። አሁን ከማነው ስሙ ከካይሮ ጣሃ የሚባል የነ ኢሳያስ ወይም የነ ኦስማን ሳቤ ወኪል መጣ። አየዛ እንደታሰሩ ኤርትራኖች ሰምተዋል። አዎ፣ እና እነሱን አነጋገረና ከዛ በቃ እንደነሱ መንገዱን አስተካክልላችኋለሁ፣ ትሄዳላችሁ እና ሜዳ ትገባላችሁ እና ከነ ኢሳያስ ጋር ትጥቅ ትግል ለማድረግ ነው የሚፈልጉት፣ ምንም ችግር የለውም አለ። አሁን እነሱ ጋር በጣም ጥሩ ፍቅር እንትን አድርገናል፣ መስርተናል። እና እነሱ ደግሞ በጣም ተጨነቁ ለኛ። እኛ እንግዲህ ኤርትራውያን ስላልሆን ኤርትራ መግባት አንችልም። መሀል ኢትዮጵያ መጣን። አሁን እነሱን ጥለናቸው ከሄድንማ ይገሏቸዋል ብለው በጣም አሰቡ ለኛ እና እባክህን አግዛቸው እና እነሱን እንደምንም አሁን አንተም ካላስወጣሃቸው በቃ እነሱን ጥለን ለመሄድ እኛም ለእኛም እንቸገራለን ጓደኞቻችን ሲሉት፣ አይ በቃ አነጋግሯቸው እና እነሱ ከፈለጉ እሺ ካሉ ሜዳ ከእናንተም ጋር አብረው ይሄዱ ኤርትራ ሜዳ፣ አይ የለም ሜዳ አንገባም ካሉ ደግሞ ወደ አውሮፓ ምናምን ከሆነ መሄድ የሚፈልጉት ወደ አውሮፓ ቢሆን እናስወጣቸዋለን። ከዛ መጥተው ሲያነጋግሩ ምርጫ ሲሰጡን እንደ ይሄም ተገንቶ ነው እንደኛ ሜዳ እንገባለን ኤርትራ እና አብረን ገባን።
ትግሉን አልፈለገ አሁን ትንሽ ናቸው፣ አምስት ናቸው በዛ ወቅት የነበራችሁት። ግን ኤርትራኖች okay፣ ከኤርትራ ጋር በርከት ያለ ነው። ጃባም አለ፣ በኋላም ያው ኢሳያስም ሸባም አሉ፣ ሌሎችም የተደራጁ ናቸው። እናንተ ምንም ሰው የላችሁም። ንብርሃነ መስቀል ረዳ በተመለከተ የሚገኙት አልጄሪያ ነው። ምን ተማምናችሁ ነው እንዋጋለን ብላችሁ የተቀመጣችሁት? አውሮፓውን እድል አግኝታችሁ ሜዳ ለምን አልፈለጋችሁ?
No, actually እንዋጋለን ብቻ ሳይሆን ዋና ሁለት ነገር ነው የገባንበት ምክንያት። አንደኛ ሜዳ ገብተን ልምድ እናገኛለን፣ የውጊያ ልምድ። መጨረሻ ላይ እኛም የትጥቅ ትግል ለማድረግ ነው ዋናው ዓላማችን። ስለዚህ እርግጥ መሰዋት ሊኖር ይችላል፣ ሌሎች ችግሮች ሊመጡ ይችላሉ። ግን እሱ ብዙም አላስጨነቀንም እና ከነሱ ጋር ሆነን የትግል ልምድ እናገኛለን ነው የትጥቅ ትግል ልምድ። ሁለተኛ እነሱ ጣሃም የነገረን በግንኙነት አድርገን ከነብርሃነ መስቀል ጋራ እናገናኛችኋለን። ምክንያቱም ከሜዳ ይገናኛሉ። እነ ኢሳያስ እንትን ከነ ሳቤ በውጭ በኩል አለ እና እሱ ከነሱ ጋር እንዲያውም ግንኙነት ጀምረዋል። በኋላ ነው ያወቅነው እኛ እነ ብርሃነ መስቀል። ስለዚህ ሁለቱን ነገር ነው እዛን ገብተን ዋናው ዓላማችን ኢትዮጵያ የመሄድና ትግል የመጀመር ስለሆነ ግን እንደኛ ከወጡት መሪዎች ከነ ብርሃነ መስቀል ታገናኙናላችኋል፣ እናገናኛቸዋለን፣ ምንም ችግር የለውም፣ እነ ኢሳያስ arrange ያደርጉላቸዋል አለ። Okay። ስለዚህ እስከዛ ድረስ ግን ደግሞ ትግል እንለምዳለን ነው ተሞክሮ እናገኛለን ብለን ነው የገባነው እና በእንደዛ መልክ ነው።
አመሰግናለሁ አቶ አብዩ ብርሌ። በጣም ሰፊ ጉዳይ ነው እንግዲህ የምንነጋገርባቸው። ያው ካለው ሰዓት አኳያ ፈጠን ፈጠን እያልን እንቀጥላለን። ብዙ የሚያካፍሉን ጉዳይ እንዳለኝ ተስፋ አደርጋለሁ። ወደዛ እንግዲህ ወደ ኤርትራ ገባችሁ። ከኤርትራ ወንድሞቻችሁ ጋር በተለይም የአሁኑ የኤርትራ ፕሬዝዳንት ከሆኑት ኢሳያስ አፈወርቂም አብረው እርሶ ተሰልፈዋል። ትግሉም ላይ ተካፍለዋል። ሐኪምም ሆነው አገልግለዋል። ይህን እድል እንዴት አገኙ? እርስዎ ኢኮኖሚስት ኖት ወይም ኢኮኖሚ ነው የተማሩት ቀዳማዊ ኃይለሥላሴ ዩኒቨርሲቲ ለ3 ዓመታት። የሕክምና ምንም እውቀቱ የሎትም። እንዴት እርስዎን ሕክምና እንዲያጠኑ መረጡት?
በጣም ጥሩ። ምንድነው የሆነው መሰለ፣ እዛ እንግዲህ የትግልም ልምድ ለማግኘት ነው እና ሀሳባችን የነበረው እና እንደ አጋጣሚ እነሱ የሕክምና ክፍል ብለው ጀምረዋል። ከኃይለ ሥላሴ ዩኒቨርሲቲ የህግ ዶክተሮችም ነበሩ፣ እነሱም ጀምረዋል። ያኔ ገና ትንሽ ነበሩ። በነገራችን ላይ እነ ኢሳያስ ታጋይ ኢሳያስ group እኛ የገባንባቸው ቢበዛ 200 ገደማ ቢሆኑ ነው ያኔ እኛ ስንገባ። እና እነሱ ያው ፕሬዚዳንት ኢሳያስ ያኔው ታጋይ ኢሳያስ ማለት ነው ቻይና ተምሮ ነው የመጣው። ሌሎችም ነበሩ እና የወታደራዊ ስልጠና እዛ ወሰን። ከዛ ደግሞ ምናሉን ወደ አገር ቤት ስትገቡ ወደ ኢትዮጵያ ማለት ነው ሕክምና ሚያቅ ያስፈልጋችኋል። ምክንያቱም ጦርነት ስትገባ መቁሰል አለ፣ ሌሎች ሌሎች ለወሉ ችግሮች ሊያጋጥሙ ይችላሉ እና ከእናንተ ውስጥ አንድ ጓዳችሁን እንትን ወክሉና ሕክምናም እናሰልጥንላችሁ አሉ። ከዛ መጨረሻ ላይ ጓደኞቼ እኔን እንትን አሉ፣
መረጡ።
ማነው የኔን ስም ሰጡ። በእድል ጥሩ እድል አገኘሁኝ። ከዛ በኋላ ሕክምና ገብቼ መሰልጠን ጀመርኩ። In fact እዛ ሕክምና ስሰለጥን የክፍልታት ይባላሉ፣ የክፍለ ሕክምናና ሌሎችም ደግሞ ይሄ የፖለቲካ department የመሳሰሉ ትናንሽ group ኦች የሚኖሩበት ጋር እንደ አጋጣሚ ኢሳያስም እዛ አብሮ ነበር የነበረው እና ያንን እድል ያገኘሁት ከሱ ምግብ አብረን እንሰራ ነበር። እዛ interview ላይ ምናልባት አዳምጠው ሊሆን ይችላል። ደረጀ የሚጠይቀኝ አርትስ ቲቪ ደረጀ ኃይሌ እሱን detail ዝርዝሩን ይጠይቀኝ ነበር እና ከዛ በእድል አብረን ምግብ እንሰራለን፣ አብረን እንነጋገራለን፣ እንወያያለን። ወደ 6 ወር ያክል ከፕሬዚዳንት ኢሳያስ ጋር አብሬ ለመቆየት ከሌሎችም ጋር እድል አገኘሁኝ እና ሕክምና የሰለጠንኩት ዋናው ሲሄድ ወደ አሲምባ ስገባ በጣም ጠቅሞኛል። Actually በኋላ ህዝቡንም ለማከም ጠቅሞኛል፣ ጓዶችንም ለማከም ጠቅሞኛል። መጀመሪያ ላይ ሰራዊቱ ከገባ በኋላ እንደዛ እድል ስላገኘሁኝ ነው በሕክምና የሰለጠንኩት።
አመሰግናለሁ። እንግዲህ ኢሳያስ አፈወርቂ ጋር ለረጅም ጊዜያት መቆየቶ ብዙ ልምድም እንዳገኙ ጠቁመውናል። ጀብሃ ነበረ መጀመሪያ። ከጀብሃ እየተገነጠሉ ወደ ሻቢያ፣ ሰልፊ ነፃነት፣ እነ አብላ የሚባሉ መመስረታቸው ይገለጻል። በዛን ወቅት ሰልፊ ነፃነት ላይ ነበር ኢሳያስ አፈወርቂ የገባው። ለምንድን ነው ከጀብሃ ተነስተው እንደዚህ ወደ ሶስት ሌላ የትጥቅ ትግል ወይም ፓርቲውን I don't know እንዴት ሊመሰርቱ ይችላል? ለምንድን ነው የመሰረቱት?
Well፣ እንግዲህ ወደኋላ ብዙ ታሪክ አለ። ጀብሃ ውስጥ ብዙ ችግር ነበር። ይሄ ጀብሃ ብለው ያቋቋሙት የመጀመሪያ የትጥቅ ትግል ለኤርትራን ነፃ ለማድረግ የሚል ግልጽ የሆነ እንትን አልነበራቸውም። አንደኛ የዘር ልዩነት ነበር እዛ ትግሉ ውስጥ፣ የሃይማኖት ልዩነት ችግር ነበር። ምክንያቱም የዘር ለምሳሌ ከሄድክ እዛ እነሱ መሪዎቹ የነበሩት እስልምና የሚከተሉ lowland የምትለው አካባቢ የመጡ ነው የነበሩት። ከዛ እንዲያውም ከነሱ ውስጥ ደግሞ እኛ ኤርትራ አረብ ነች የሚሉ ነበሩ። እና በተለይ ከዩኒቨርሲቲ አካባቢ ከምን የሄዱት እነዚህ ከክርስትና አካባቢ የሄዱትን ብዙዎችን ነው ያስሯቸው ነበር የመሳሰሉት ነገሮች እና የተገደሉም አሉ ነው የሚባለው። ስለዚህ ይሄን ደግሞ እነ ኢሳያስ ይቃወሙ ነበር። ይሄ ትግል በዘር፣ በሃይማኖት፣ በምን የማይለይ፣ ለኤርትራ ነፃነት የቆመ፣ ነፃነት፣ ፍትህና እኩልነት ለኤርትራ ህዝብ የሚያመጣ መሆን አለበት የሚል አቋም ነበራቸው። እና ከዛ ደግሞ ሌሎችም ብዙዎች ጓደኞቻቸው የታሰሩ የተገደሉ ሁሉ ነበሩ። መጨረሻ ላይ ተገነጠሉ። የተወሰኑ እንትን ሰልፊ ናጽነት ሊያቋቋሙት ምናልባት እኔ እንጃ ቁጥራቸውን አሁን ባልሳሳት ወደ 15 እንደዚህ ገደማ ወደ 20 ገደማ የሚሆኑ ናቸው። ኢሳያስ ከነሱ ውስጥ አንዱ መሪ ነው የነበረው። እና ከዛ እነሱ ወጡ ከጀብሃ። እንደገና ደግሞ ሌሎች የሻዕቢያ የሚባሉ የነበረ group በተለይ ኦስማን ሳቤን የሚከተሉ እንደዚህ ደግሞ ወደ ይሄ ለምሳሌ ምጽዋ አካባቢ ታች አካባቢ የነበሩ ተከታዮች ናቸው እና እነሱ ደግሞ ነበሩ። አሁን ምንድነው ይሄ ጀብሃ የሚባሉት መሪዎች ረዥም ታሪክ ነው። እዛ ታሪኩ እነዚህን ሁሉ ያሳድዷቸው ነበር ለማጥፋት። ቅድም ከጠቀስካቸው ለምሳሌ ኦበል የሚባሉ ደግሞ ሌላ group ነበሩ። አሁን እነዚህ ሁሉ group ኦች ይሄ ጀብሃ ትልቅ ነው፣ ያኔ አድጓል። ግን ደግሞ ከውስጡ መከፋፈል ሲመጣ እንደነዚህ አይነት መሪዎችን ደግሞ ለመያዝ ለማጥፋት ደግሞ ፈለጉ። አሁን የግድ ራሳቸውን ማዳን ነበረባቸው። ከዛ በኋላ አሁን ለምሳሌ እነ ኢሳያስ group ሰልፊ ናጽነት ብለው ያሉት ተደብቀው እየተሽለኮለኩ ነበር። ይሄ ሰራይ፣ ሐማሴን፣ አከለጉዛ የሚባል ደጋው አካባቢ የነበሩት ከአስመራ ወጣ ብለህ፣ ሌሎች ደግሞ አንዳንዶች እንዲያውም ወደ ሱዳን ሄደው ከሱዳን ወደ አረብ ሀገር ምናምን ወደ የመን ሁሉ ሄዱ። አሁን የሳቤ ተከታይ የሚባሉት መጨረሻ ላይ እነዚህ ተሰባስበው በሙሉ የተገናኙ ከኤርትራ ሰሜን ኤርትራ ሱዳን ውስጥ ሱዳን ጠረፍ ውስጥ ገረግር የምትባል ቦታ እዛ ተገናኙ። እዛ ነው እንዲያውም እኛ ያገኘናቸው ሱዳን ጠረፍ የኤርትራ ጠረፍ። አሁን እዛ እነዚህ ሶስት group ኦች እስከተወሰነ ጊዜ ድረስ አንድ አልነበሩም። የራሳቸው አመራር ነበራቸው። ልክ አሁን almost ፋኖ እንዳለው ማለት ነው። አሁን የወሎ፣ የጎንደር፣ የሸዋ፣ የጎጃም ብሎ እንደተለያዩ አይነት ነገር በለው እና ዋናው ግን አንድ ጠላት ስለነበራቸው ጀብሃ ሊያጠፋቸው የሚፈልግ ከዛ ርቀው ነው የሄዱ። እየተዋጉ ነው እንዲያውም ብዙዎቹ የሄዱት እዛ። ከዛ አሁን ወደ 6 ወር ያክል እዚህ ገረግር የምትባል ቦታ ታሪካዊት ቦታ ነች። እዛ በደንብ መሰልጠን ጀመሩ። እንትን ተጋዳዮቻቸውን እነሱ መነጋገር ጀመሩ። አብረን መስራት አለብን፣ አንድ መሆን አለብን ማለት ጀመሩ።
ያን በሚያደርጉበት ጊዜ still በሁለት አቅጣጫ ነበር ጠላት የመጣባቸው፣ በጀብሃ እንደገና ደግሞ የኃይለ ስላሴ ጦር። የኃይለ ስላሴ ጦር ደግሞ ይፈልጋቸዋል ሊያጠፋቸው። ከዛ እነዚህ ጀብሃ ተከታትለው መጥተው እዛ ገረግር የምትባል ቦታ ላይ ኃይለኛ ጦርነት ከፈቱ። ያኔ ነው እኔም ለመጀመሪያ ጊዜ ጦርነት ውስጥ የገባሁት። እና ከዛ በኋላ ከሱዳን ውጡ አለ የሱዳን መንግስትም፣ ከዚህ ሁሉ ጣጣ መውጣት አለባቸው አለ። In fact ያኔ መለስ ነው ይሄን የጀብሃን ጦር። እኔ ያኔ እንዲያውም ገና አልታጠቅኩም ነበር፣ ገና ሐኪም ነበር። አንዲት ቦምብ ብቻ ነች የነበረች እና እዛ መጽሐፌ ላይ ማነሳው ምናምን። እና ከዛ በኋላ anyway እሷን ለመወርወር በጣም ነበር የምፈራው። የቻይና ቦምብ ትባላለች እና ሳታውቅ ከከፈትካት ምናምን ልትፈነዳና ልትገልህ ትችላለች። ክር አላት ምናምን እና ተኝቼ ሁሉ አንዳንዴ ቃዥ ነበር፣ በቃ እንዳትፈነዳብኝ ምናምን። ገና ወጣቶች ነን። ከዛ በኋላ anyway መጨረሻ ላይ ከሱዳን ማስወጣን የሱዳን መንግስት እና አስወጣን። እነዚህ group ኦች ወጡ። መጨረሻ ላይ ምንም አማራጭ አልነበራቸውም። እየተነጋገሩ አንዱ ሆኑ፣ አንድ ሆኑ። ከዛ በኋላ ጀብሃ ጋር እንደገና ደግሞ ጦርነት ቀጠለ። እንደገና ኃይለ ስላሴ ጦርነት ጦር ጋር ውጊያ ሆነ። በዛ ላይ ነበር የምሳተፈው የነበረው።
በጣም ሰፊ ነው እንግዲህ መቼም እንዳሉት ያቺ አንድ ቦምብም እንዳትፈነዳ ሲቃዋ መከራውን እያዩ ነው ያሳለፉት። አሁንም እየተዋጉ ያሉት ከኤርትራን ጓዶቾ ጋር በመሆን ነበር የወጡት፣ ግን ኢትዮጵያ ውስጥ ያለውን ስርዓተ መንግስት ለመቀየር ነው። ግን እስካሁን አብራችሁ ለመሆን ያላችሁ እድል ጠባብ ነው። ይሁን እንጂ በመጨረሻ የኤርትራ ላይ የቆዩትን ወደ 2 ዓመት አካባቢ ቆይታ አድርጋችሁ በኋላ ኢትዮጵያኖች ወደ 19 ተሰባስባችሁ በመጓዝ ወደ አሲምባ ጉዞ አድርጋችኋል። አሲምባ ለምን ተመረጠ? አሲምባ ላይስ ውጊያውን ለማድረግ ይህንን ቅድመ ሁኔታ ያዘጋጀላችሁ ማን ነው? እና እስቲ በእነዚህ ጉዳዮች ላይ ደግሞ ዘርዘር አድርገው ይነግሩናል። እንግዲህ ክቡራን ተመልካች አድማጮቻችን ከእንግዳችን አብዩ ብርሌ ጋር የምናደርገው ውይይት አሁንም ይቀጥላል። ይህንን ክፍል በተመለከተ በተለይም የአሲምባው ቆይታቸውና በአሲምባ የኢህአፓ መሰረትና በተለይም ዛሬው እንግዳችን አቶ አብዩ የመሰረቱት ይህ የወታደራዊ ክንፍ ምን ስራዎችን አድርሷል፣ ከትግራይ ጋር የገጠማቸው ወይም ደግሞ TPLF ጋር ምንድን ነው የሚለውን በክፍል 2 ዝግጅታችን እንመለስበታለን። እስካሁን ከዝግጅቶቻችን ጋር ቆይታ ላደረጋችሁት ከልብ እናመሰግናለን። በሀገራችን የሚስተዋለውን ችግር ለመቅረፍ ይረዳ ዘንድ ወደኋላ ተመልሰን ይህንን ታሪክ ማቅረባችን በተለይም ለትውልዱ ይጠቅማል ከሚል እሳቤ ነው። በክፍል 2 ቀጣዩን ዝግጅታችንን እንድትከታተሉ በማክበር ይሄኛውን ዛሬ ቋጨን።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።